ሣድስ።
ሰላም ሰላም፣ ጤና፣ ፍቅር፣ ክብር፣ እንዴት አደራችሁ? ከኢራን የሚሳኤል ጥቃት በኋላ እስራኤል ምላሽ ሊሆናት የሚችሉ ኩነቶችን እየፈጸመች ነው ወይ የሚሉትን መንገዶች በትንታኔ እንመለከታቸዋለን። አብራችሁን ቆዩ። ኢራን ባለፈው ሚያዝያ ወር እስራኤል ላይ ጥቃት ስትፈጽም ቀድማ ማስጠንቀቂያ ሰጥታ እንደነበር ይታወቃል። የእስራኤልና የአሜሪካ መከላከያ ኃይሎችም የተተኮሰውን ሚሳኤል ማምከን ችለው ነበረ። አሁን ግን የሆነው ከዚህ ለየት ያለ ነው። ኢራን በእስራኤል ላይ ከፍተኛ ጉዳት ማድረስ የፈለገች ይመስላል። ጥቃቱንም ሙሉ በሙሉ ቁጣ በተላበሰ መልኩ ነበር የፈጸመችው። የኢራን እስላማዊ አብዮት ዘብ ጥቃቱን የፈጸመው በሐማስና በሄዝቦላ ከፍተኛ አመራሮች መገደል የበቀል ስሜት ተነሳስቶ መሆኑን ጠቅሷል። እስራኤል ደግሞ የመልስ ምት እሰጣለሁ ካለች ተጨማሪ ጥቃት እንደሚጠብቃት ዝቷል። ከዚህ ቀደም ኢራን ወደ እስራኤል ሚሳኤል ስታስወነጭፍ የአሜሪካ ፕሬዝዳንት ጆ ባይደን ለኔታንያሁ በቃ በማለት ምላሽ መስጠት አይገባም በማለት ውጥረቱ እንዳይረግብ ምክር የሰጡ ሲሆን እስራኤልም ምክሩን የተቀበለች ይመስል ነበረ። አሁን ግን በእስራኤል ያለው የመጠቃት መንፈስ ከዚህ ቀደም ከነበረው ለየት ያለ ነው። የእስራኤል የቀድሞ ጠቅላይ ሚኒስትር ናፍታሌ ቤኔት በኤክስ ገጻቸው ላይ ጠንከር ያለ መልእክት አስፍረዋል። የመካከለኛው ምስራቅ ገጽታን ለመቀየር በ50 ዓመት ውስጥ የተገኘ ድንቅ እድል ነው በማለት እስራኤል የኢራንን ኒውክለር ተጠቅማ አሸባሪዎችን መንግስት ክፉኛ ለማሽመድመድ ማጥቃት አለበት ሲሉ ተናግረዋል። ምንም እንኳን ቤኔት በአሁኑ ወቅት ጠቅላይ ሚኒስትር ባይሆኑም በወደፊት ጠቅላይ ሚኒስትር ይሆናሉ ተብሎ ስለሚታመንባቸው አይበገሬ አቋም እንዳላቸው ለማሳየት የፈለጉም ይመስላል። ከዚህ ባሻገር በአሁኑ ወቅት በእስራኤል ኢራንን በሚመለከት በሀገሪቱ ውስጥ ያለው መንፈስ ምን ያሳያል? በኢራን የኒውክሌር ተቋማት፣ ፔትሮኬሚካል እንዲሁም የኢራን ምጣኔ ሀብት ላይ ከፍተኛ ጉዳት የሚያደርሱ ጥቃቶችን ልትፈጽም እንደምትችል ይሰጋል። በሊባኖስ የሚንቀሳቀሰውን ሄዝቦላን በመግደል ከፊት የተሰለፈች ናት። በዚህም የተነሳ አማጺ ድርጅቱ ከባድና ውስብስብ የሚባሉ የጦር መሳሪያዎችን ለመታጠቅ እድል አግኝቷል። እስራኤል ኢራን የኒውክለር ተቋማቷ ላይ ጥቃት የምትፈጽም ከሆነ እነዚህ መሳሪያዎችን ልትጠቀም ትችላለች ተብሎም ይሰጋል። ነገር ግን ባለፉት 2 ሳምንት እንደታየው እስራኤል ሄዝቦላን ማሽመድመድ ችላለች። እንደ አሜሪካና እስራኤል ባለስልጣናት ከሆነ የሄዝቦላን ከግማሽ በላይ የሚሆን ጦር መሳሪያ በአየር ጥቃት አውድማለች። ወደ ሊባኖስ ሰርጋ ገብታለች። እስራኤል ከፍተኛ ጉዳት እያጋጠማት እንኳ ቢሆን ኢራንን ዝም ትላታለች ብሎ መጠበቅ በጣም ከባድ ነው። ስለዚህ እስራኤል ጥቃቱን ለመፈጸም በማንኛውም ሰዓት ልትነሳ ትችላለች። ጆ ባይደንም ለኢራን እስራኤልን ነካችሁ ማለት አሜሪካን እንደነካችሁ ቁጠሩ ሲሉ በተደጋጋሚ መልእክቶቻቸውን አሰምተዋል። ለዚህም ነው በቀጠናው የሚኖሩ ዜጎች ጦርነቱ፣ አለመረጋጋቱ እንዲሁም ደግሞ ያንን ተከትሎ የሚመጣው ቀውስ ሁሉ ሊራዘምና ሊስፋፋ ይችላል ሲሉ የሚገምቱት። ከዚህም ሁሉ ነገሮች ከተወሳሰቡ በኋላ በዲፕሎማሲ ለመፍታት ያለን እድል የሰለለ ይሆናል ሲሉ ነው ስጋታቸውንም አጠናክረው የሚናገሩት። የእስራኤል ጦር በደቡባዊ ሊባኖስ ከሄዝቦላ ታጣቂዎች ጋር በቅርብ ርቀት እየተዋጋ መሆኑን ነው ያሳወቁት። ሄዝቦላ በበኩሉ ወደ ሊባኖስ ድንበር ሰርገው ከገቡ የእስራኤል ወታደሮች ጋር ውጊያ መግጠሙንም አሳውቀዋል። የሊባኖስ ጦር እስራኤል የሁለቱን አገራት ድንበር አልፋ መግባቷንም እንዲሁ ገልጻለች። ጦሩ በመግለጫው ላይ እንግዲህ እስራኤል Blue Line ብሎ የሚታወቀውና የተባበሩት መንግስታት ቅኝት የሚያደርግበትን የጎላን ተራሮችን ከሊባኖስ የሚለየውን አካባቢ አልፎ በደቡባዊ ሊባኖስ 400 ሜትሮችን ዘልቆ ገብቷል። የእስራኤል መከላከያ ኃይል ከመግለጫው በደቡባዊ ሊባኖስ በበርካታ አካባቢዎች ውጊያዎች እየተካሄዱ መሆናቸውን እንደዚሁ አሳውቋል። የእስራኤል የምድር ጦር ከአየር ኃይሉ ጋር በጥምረት በመሆን የሽብርተኞችን እንዲሁም ደግሞ የሽብርተኞችን መሰረተ ልማቶችንም አውድመውታል። ሄዝቦላ በበኩሉ ወደ ሊባኖስ ከተማ ማሮን አል ራስ ሰርግ ከገቡት የእስራኤል ወታደሮች ጋር ውጊያ ላይ መሆኑን እንደዚሁ አሳውቋል። ከተማዋ ከእስራኤልና ከሊባኖስ ድንበር 2 ኪሎ ሜትር ብቻ የምትርቅ ናት። እንደ ሄዝቦላ መግለጫ ከሆነ የእስራኤል ወታደሮች በምስራቃዊቷ የሀገሪቱ ክፍል በኩል የገቡ ሲሆን የሚደረገው ውጊያም በጣም ተጧጡፎ ቀጥሏል። ሄዝቦላ ከዚህ ቀደም ወደ ሊባኖስ ሊገባ ያለውን የእስራኤል እግረኛ ጦር እንዲመለስ ማድረጉን ጠቅሶ ነበረ። የሊባኖስ ብሔራዊ የዜና ወኪል NNA በበኩሉ ሀገሪቱ ከእስራኤል ጋር በምትዋጋበት ድንበር አቅራቢያዎች በምትገኘው ደበል የተሰኘች መንደር ላይ ትላንት ሮብ ጠዋት በተፈጸመው የአየር ጥቃት ሶስት ሰዎች መገደላቸውን አሳውቋል። የሊባኖስ የመከላከያ ጦርም በማህበራዊ ሚዲያ እንዳስተላለፈው መግለጫ የእስራኤል ጦር የሊባኖስ ድንበርን አልፎ 400 ሜትር ያህል ከዘለቀ በኋላ ከጥቂት ቆይታ በኋላ ተመልሶ ወጥቷል የሚል መግለጫ እንግዲህ በትላንትናው ምሽት አካባቢ አሰምተዋል ማለት ነው። በየጊዜውና በየቀኑ እንዲሁም በየደቂቃው የሚሰሙ የእስራኤልና የሄዝቦላ በሊባኖስ ውስጥ ያለ የፊት ለፊት ውጊያ መግጠማቸውን የሚያሳዩ መረጃዎች በሰፊው እየወጡ ይገኛሉ። በእስራኤልና በሊባኖስ ያለው አሁናዊ ጦርነት በወታደራዊ ተንታኞች ምን ይመስላል የሚሉ መረጃዎችን ቀጠል አድርገን ወደ እናንተ እናድርስ። የቢቢሲ ዓለም አቀፍ ጉዳዮች አርታኢ ቦዌን እንደሚለው እስራኤል በሄዝቦላህ ላይ የወሰደችው እርምጃ በሁለቱም ሀገራት መካከል ያለውን ግንኙነት ለጊዜውም ቢሆን ቀይሮታል። ባለፉት ሳምንታት እስራኤል ሄዝቦላን አሽመድምዳዋለች። እንደ አሜሪካና እስራኤል ባለስልጣናት ገለጻ ማለት ነው። ግማሽ ያህሉን የቡድኑን የጦር መሳሪያዎች አውድሜያለሁ ስትልም ተሰምቷል። እንዲሁም ሊባኖስን ወራለች። የእስራኤል ወታደራዊ ጉዳዮች ተንታኝ የሆነው ዮአብ ስተርን እስራኤል በአውሮፓውያኑ 2006 የተከተለችውን ስልት ልትደግመው ትችላለች ሲሉም አሳውቀዋል። እስራኤል በአውሮፓውያኑ 1982 ካደረገችው በተቃራኒ በሊባኖስ የሚኖራት ቆይታ በአጭር ጊዜ ታደርገዋለች የሚል ትንታኔም አለው። የተፋጠነና የተጠናከረ ማጥቃት ከማድረግ ዝግ ያለ ይሆናል። የተጠናና የተሰላ ወረራ ነው የሚሆነው። ይህም በደቡባዊ ሊባኖስ የሚገኙ ከተሞችን አንድ በአንድም መያዝ ጨምሮም ውስጡ ይኖራል። አክሎም ሄዝቦላህን ለረጅም ጊዜ በደቡባዊ ሊባኖስ በሚገኙ ከተሞች ነበር መቀመጫውን ያደረገው። ያ ደግሞ እስራኤል እነዚህን ከተሞች እንዳትወር አሊያም ደግሞ ቶሎ ለቃ እንድትወጣ አስገድዷት ቆይቷል። ይሁን እንጂ ከባለፉት ዓመታት መስከረም ወር የሐማስ ጥቃት በኋላ በሊባኖስ ያለው ሁኔታ እንዲሁም በእስራኤል ዘመቻ ላይ ለውጦች አሉ። እስራኤል በጋዛ ባካሄደቻቸው ዘመቻዎች ሐማስን ማስጨነቅ ችላለች ወይም ችላ ሊሆን ይችላል። ምንም እንኳ ሄዝቦላህ ላይ ተደጋጋሚ ውጤታማ የአየር ጥቃት በማድረስ አመራሩን ማስወገድና መሰረተ ልማቶችን ማውደም ቢቻልም በሊባኖስ ያለው ሁኔታ የበለጠ ፈታኝ ይሆንባታል። በአውስትራሊያ ዩኒቨርሲቲ የመከላከያ ምስራቅ ጉዳዮች ባለሙያ የሆኑት አሜን ሳይከል ሄዝቦላህ ሐማስ አይደለም፣ ነገር ግን አሁንም በበቂ ሁኔታ የታጠቀ እንዲሁም ስትራቴጂካዊ ስፍራ ላይ የተቀመጠ ነው ብለዋል። ለእስራኤል ወረራ ቡድኑ መጨረሻ የሌለው የተቃውሞ እንቅስቃሴ ሊያውጅ ይችላል። ይህ ደግሞ በእስራኤል ላይ ከፍተኛ የሆነ ሰብአዊ የሆነ ቁሳዊ ኪሳራ ይዞባት ሊመጣም ይችላል ሲሉ ያብራራሉ። ቦዌን እስራኤል በጋዛ ዘመቻዋ አንዱን ዓላማዋን ገና አላሳካችም ይላል። ሄዝቦላህ በሁሉም ረገድ ከታየ በደቡባዊ ሊባኖስ ትልቅ ከመሬት በታች ዋሻዎች አሉ። እስራኤል ወደ ጋዛ ስትገባ አንደኛው ፍላጎቷ የነበረው የሐማስን የመሬት ውስጥ ዋሻዎችን ማፈራረስ ነበረ። ነገር ግን ጦርነቱ ከተጀመረ ዓመታት ሊሞላው ቢሆንም ሙሉ በሙሉ መፈጸም አልቻለችም ይላል። የወታደራዊ ተንታኞች በእስራኤልና በሄዝቦላ አሁን በሊባኖስ ያሉ የጦርነት ሂደቶችን ከዚህ ቀደም ከነበሩት ዓመታት ጋር እያዋሃዱ ማብራሪያና ሀሳባቸውን ሲሰጡ መረጃ እንዳገኛችሁ እምነታችን ነው።
ሣድስ።